Baby አቤት፣ ታገኛለህ? አዎ። ማን ነኝ? አብርሽ። ምን ነኝ? አባት። ቤተሰብ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? በጣም እየሳኩ ነው የመጣሁትኝ። ለማንኛውም በጣም ያሳቀኝ ነገር ቤካ ትናንትና እጅግ በጣም ሁላችንንም አሳዝኖን ነበረ። ዛሬ ደግሞ በጣም ደስ ብሎናል እና ያው ደስ የሚል ነገር ስለሆነ ደስ ይበላችሁ ብዬ ነው። ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። ዛሬ በጣም የሚገራርሙ ነገሮች ናቸው ያየኋቸው እና ደስ ብሎኛል። በነገራችን ላይ ደስ ብሎኛል በጣም። ትናንትና ግን ብዙ ነገር አስተምሮኝ ራሴንም ዞር ብዬ እንዳይበት የሆነ አላደል ያሳዘነኝም ነገር ነበር። ለማንኛውም ግን ጥሩ ነገር ነው። እንደዚ አይነት ነገር ይሻላል ማለት ነው። ማለት የልጅቷን እንደዚህ የፍቅር ጥያቄ ምናምን ሳይሆን ግን ያለው የሰው ማለት እንደዚህ አይነት ጎን ደካማ ጎን ደግሞ ውስጣችን ውስጥ ያለውን ነገር ለሰዎች ለምንወዳቸው ሰዎች ያለማመከራችን ትንሽ ለእኔ አስተምሮኝ ሄደዋል ማለት ነው። ለማንኛውም የቪዲዮ እስከ መጨረሻ ድረስ እንድትከታተሉ ጋብዛችኋለሁ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ቪዲዮን ደግሞ ከወደዳችሁት like ማድረጋችሁንም አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በተረፈ ግን ሁላችሁንም እወዳችኋለሁ። በጣም አድርጌ አመሰግናለሁ። ለምትሰጡኝ ሀሳብ አስተያየት ሁሉ ክበሩልኝ እላለሁኝ። ዛሬ አብርሽ እንግዲህ ሩታ በሚገባ ተበቅለዋለች ማለት ነው። እውነት ለመናገር በጣም ደስ ያለኝ ከምር ነው የምላችሁ። ምክንያቱም በባለፈው ዕለት ሁላችንም ደንግጠናል። እኔ በወቅቱ ራሴን ሁላ አሞኝ ነበረ በድንጋጤ ማለት ነው። ከምር ነው የምላችሁ እና ከተረሳሳ በኋላ ነገር ከተረሳሳ በኋላ ደግሞ በዚህ አጋጣሚ ኤልዱን እናመሰግናታለን ከሴት ጎን መቆሟ ማለት ነው። እና ድብን ያለ prank ነው። እኔ በጣም ያሳቀኝ የህፃኑ ነው። ህፃናት አያችሁ የሚነገራችሁ ነገር ድርግም አድርገው እንትን የሚሉት እና እኔ አላቅህም ዞር በል ይለዋል። ናግባ ሲለው አይገባም እንዲህ እና አብረሻ እንግዲህ በ social media ላይ ልጅ አለው እየተባለ ይወራ ነበር። ያንን ምክንያት በማድረግ እንግዲህ ተጠቅመውበታል። በአንድም በሌላም ድብን ያለ prank ሩታ ብድሯን መልሳለች። የምት መልስም ይላቸዋል እንደዚህ ነው እና እናመሰግናቸዋለን ለማለት ነው። ያው ልጅ የለውም እናንተ ደግሞ ልጅ አለው እያላችሁ እንግዲህ ይህንን baby ዬን ይዛችሁ በዛ እና በዛ እንዳትሯሯጡ እሺ። ለማንኛውም በልጅ ባርካችሁ ብለን እንላለን። ወደ ቤካ ጋር ስመጣላችሁ ደግሞ እንግዲህ ቤካ ትናንትና አይታችኋል፣ ተደባብቆባቸው ነበር ሳምንት ሙሉ ማለት ነው። እነሱ ቪዲዮ ነው የቀረጹት በቅርብ ስለሆነ ነው እንጂ አንድ ሳምንት ነው ሲል የነበረው ኤፍሬም ማለት ነው። ማርክ ደንግጠው ነበር በእለቱ። ወይኔ ጉዳችን ምንድን ነው ማድረግ የምንችለው ብለው ነበር። በወቅቱ ቤካ የተናገራቸው ነገሮች በጣም ከባድና ልብ የሚነኩ ነገር ናቸው። በጣም የገረመኝ ነገር ደግሞ ልጅቷ አፍቃሪ እንደመሆኗ አለ አይደለ እንዴት ነው እጇን ኪሷ ላይ ውትፍ አድርጋ እንዴት ነው የምትንጠባረረው ምናምን ነገር ማለት ነው። እንዲህ ግርም ነው ያለኝ። ወይ አትስቅ ወይ ምን አትል አለ አይደለ አፍቃሪ ሆና እንደዚህ አይነት አለ አይደለ ደስ ይላል ሁኔታዋ። ግን ደግሞ አፈቅርሃለሁ ያላችሁ የምትንበረከኩ ሴቶች please please please፣ በእውነት please፣ በቃ እንደው በሞራላችን ላይ አትረማመዱብን። ራሳችንን የሴቶች ክብራችንን አታዋርዱን። ከምሬ አታዋርዱን። ምንም እንኳን ብትወዱ እንደዚህ አይነት ነገር እኔ ይሄ prank ይዞት የመጣው ትልቅ ጣጣ ቢኖር የኛ የሴቶችን ሞራል ወይ ደግሞ የሴቶች የራሳችን ክብራችንን እንደ ቀልድ እያዋረድነው ነው። እንደ ቀልድ ደግሞ የሰራነው ነገር የሚያስከፍለን መስዋዕት ቀላል አይደለም። እንኳን ዘንቦብሽ እንዲሁም ጤዛ ነሽ የሚባለው ተረት ለኛ ነው። ምክንያቱም ወንዶች ደካማ ጎናችንን እየተጠቀሙ በጣም ብዙ ሴቶች ሲጎዱ እናያለን። ቢያንስ እንኳን በፊታቸው ላይ አሲድ ሲደፉ ውበታቸውን ወይ ያልሞቱ ወይ በቃ አላደለ በቃ የሚያስጠላ ህይወት ውስጥ እንዲኖሩ ያደረጓቸው ብዙ ወንዶች አሉ። በዚህ ልክም ሴት መጥፎ ሴቶች እንዳሉ አለን፣ በቅርብ ሰምተናል። እንግዲህ ባሏን ትታ ሌላ ውሽማ ይዛ ባሏን አስገድላ በባሏ ምክንያት ደግሞ የልጅቷ አባትና ወንድም እንደተገደሉ ሰሞኑን እየተወራ እየሰማችሁ ነው፣ አይታችኋል ማለት ነው። እና እንደዚህ አይነትም መዘዝ አለ በሴት በኩል የሚመጣ ማለት ነው። ግን ደግሞ እንደዚህ አይነት ውርደት እንደ ቀልድ እያየነው ሁላችንም እየሳቅን ሁላችንም እየደጋገምነው መተን ልክ prank ን ምክንያት በማድረግ ሴቶች እየሄዱ አፈቅርሃለሁ ማለት በቃ በእውነት እኔ በጣም ነው የሚያሳፍረው እኮ። ቢያንስ እንኳን ወንድ ልጅ ነበር ወድሻለሁ፣ አፈቅርሻለሁ እያለ ክብር በቃ ለእኛ ክብራችን ነው፣ ተለምነን ነው። ሴት ልጅ እንዴት ነው ተወዳ በአባት በእናቷ ተመርቃ፣ በሀገራችን ወግ ባህል ራሱ እንደዛ ነው። ግን የነጮችን ባህል አምጥተን በቃ የኛ culture ኣችን እንዳለ እየቀበርንና ራሳችንን እየገደል ነው እንደሆነ ማንም ያስተዋለው ነገር የለም። ሁላችንም ዝም ብለን ነው የምንጨፍረው እና አንዳንድ ጊዜ group አለ ምን አለ በዚህ ዙሪያ ላይ እየሰራችሁ group ኣችሁን በእንደዚህ አይነት ነገር መብታችሁ ላይ ብትቆሙበት የተሻለ ነው ብዬ አስባለሁኝ። እያየናቸው ነገር።
በጣም የሚያሳዝኑ ነገር ናቸው። በእውነት ነው የምላችሁ። እኔ እንደው ትልልቅ የ social media ዎች በዚህ ጉዳይ ላይ ስራ ቢሰሩ፣ ጥናት ቢያደርጉበት እላለሁ። የእውነት ሴቶች በጣም ማስተዋል አለብን። ሺ ጊዜ እወድሃለሁ ብለሽው እሱ ምንም ሳያስብ እሱን እንደገና አንቺ ስሩ ስላለሽ በፍቅር ዝም ብሎ ከአንቺ ጋር ሲሄድ የሆነ ቀን ግን እንደሚገለበጥ አትርሺ። ይህ ደግሞ በጣም በብዙ ቦታ ላይ ያየነው ነገር ነው። ስለዚህ please እንደው በሞራላችን አትረማመዱ። እኔ አንዳንድ ሴት መሆኔ መፈጠሬን ራሱ እግዚአብሔር ምስክሬ ነው እየጠላሁትኝ ነው ያለሁት ማለት ነው። ዞሮ እንግዲህ ቤካ ያው ለማንኛውም ደስተኛ ሆኗል። ያው በፊት የነበረችው ጓደኛው በብዙ ሱስ ውስጥ ነበርኩኝ፣ እኔ አልነበርኩኝም። ያንን ህይወቴን ሁላ ያስተካከለችልኝ ልጅ ነበረች፣ ግን ትታኝ ሄዳለች። ምክንያቷን ባላወቅኩት ብሎ ስቅስቅ ብሎ ሲያለቅስ ነበረ። እነ ማርኬ እነ ኤፍሬም እንደነገርኳችሁ የሚያደርጉትን ነገር አጥተው በጣም ተደነጋግጠው ነበረ። እኔም በወቅቱ በጣም ገርሞኝ በቃ በጣም ነበር ልቤን ያሳዘነኝ። ወንድ ልጅ እንደዚ አይነት ነገር ሲሆን ይከብዳል አይደል? ምንም ጨካኞች ቢሆኑ ስላላችሁ። ለማንኛውም ዛሬ ታርቀዋል። በፍቅር ይቀጥሉ አይቀጥሉ አናቅም። ደስተኛ